የኢትዮጵያ ኢንቨስትመንት ኮሚሽን በ2016 በጀት ዓመት ከ3.8 ቢሊዮን ዶላር በላይ የውጭ ቀጥተኛ ኢንቨስትመንት መሳብ መቻሉን በዛሬው ዕለት በሰጠው ጋዜጣዊ መግለጫ ላይ አስታውቋል።
ኮሚሽኑ በዚህ ሪፖርት በቀጣይ የ2017 በጀት ዓመትም ይህንን የውጭ ቀጥተኛ ኢንቨስትመንት ከ4.5 ቢሊዮን ዶላር በላይ ለማድረስ ማቀዱንም ገልጿል።
በሌላ በኩል በ2016 በጀት ዓመት ምርቶቻቸውን ወደ ውጭ ሀገራት ከላኩ የኢንዱስትሪ ፓርኮች 115.2 ሚሊዮን ዶላር ገቢ መገኘቱንና ይህም ከታቀደው 46% ብቻ መሆኑንም አስታውቋል።
ሰላማዊት ሽፈራው መግለጫውን ተከታትላ ተከታዩን ዘገባ አጠናቅራለች።
የኢትዮጵያ ኢንቨስትመንት ኮሚሽን በዛሬው ዕለት ለጋዜጠኞች በሰጠው መግለጫ በ2016 የበጀት ዓመት ከ3.8 ቢሊዮን ዶላር በላይ የውጭ ቀጥተኛ ኢንቨስትመንት መሳብ መቻሉን አስታውቋል። ኮሚሽኑ ለ330 ያህል ባለሀብቶች አዳዲስ የኢንቨስትመንት ፈቃድ መስጠቱንም አክሎ ገልጾ ከነዚህ መካከል ከ75% በላይ የሚሆኑት በአምራች ዘርፍ የተሰማሩ እንደሆኑና ቀሪዎቹ ደግሞ በኢንፎርሜሽን ኮሚኒኬሽን ቴክኖሎጂ ማለትም በ data center፣ በግንባታ፣ በግብርናና በሌሎች ዘርፎች እንደተሰማሩ ገልጿል። ከላይ የተገለጸውን የቀጥታ የውጭ ኢንቨስትመንት ገቢ እንዲመዘገብ ያደረጉ ምክንያቶችንም ኮሚሽነር ሀና አርአያ ስላሴ አስረድተዋል።
ለብዙ ዓመታት ዝግ የነበሩ የንግድ ዘርፎች ወጪ፣ ገቢ፣ የጅምላና ችርቻሮ ንግድ ለውጭ ኢንቨስተሮች በኢትዮጵያ ኢንቨስትመንት ቦርድ መፈቀዱ ነው። ስለዚህ በ2017 አንዱ ትልቅ የምንጠብቀው ከዚህ ከልዩ economic zone አዋጁና ከንግድ ዘርፉ መከፈት ጋር ተያይዞ አዳዲስ ኢንቨስትመንቶች እንጠብቃለን ማለት ነው። ከአዳዲስ ሀገሮች ጋር የ bilateral investment treaty negotiation ላይ እንገኛለን ማለት ነው። ስለዚህ የዚህም መጠናቀቅ በቀጣይ ከአዳዲስ origin ሀገሮች ወይም የኢንቨስትመንት መነሻ ሀገሮች ተጨማሪ ኢንቨስትመንት ይመጣል ብለን እንጠብቃለን ማለት ነው።
ባሳለፍነው ዓመት በኢትዮጵያ የሚገኙ የኢንዱስትሪ ፓርኮች አምርተው ወደ ውጭ ሀገር መላክ ከቻሉት 115.2 ሚሊዮን ዶላር ገቢ መገኘቱንና ይህም ከእቅድ በታች መሆኑን አስታውቀው ለዚህ አንዱ ምክንያት ኢትዮጵያ ከአሜሪካው የታሪፍ ነጻ የእድገት እድል ወይንም ከአጎዋ ተጠቃሚነት በመታገዷ እንደሆነም ገልጸዋል።
በ2016 በጀት ዓመት ከሁሉም ፓርኮች፣ ይህ ማለት የግልም የመንግስት ኢንዱስትሪ ፓርኮችንም ይጨምራል። ከሁሉም ፓርኮች 115.2 ሚሊዮን ዶላር ኤክስፖርት ማስመዝገብ ተችሏል። ይሄ ከእቅዱ አኳያ ስናየው ዝቅተኛ ነው፣ ወደ 46% ነው። 115.2 ሚሊዮን ዶላር ነው ማስመዝገብ የተቻለው። ለዚህ አፈጻጸም ዝቅ ማለት ሁላችንም እንደምናውቀው አብዛኞቹ የኢንዱስትሪ ፓርኮቻችን ኤክስፖርት ወደ አሜሪካ የነበረ በመሆኑ ከዛ market ጋር ካሉ ችግሮች ጋር ተያይዞ ከ2015 ጀምሮ የኤክስፖርት ቁጥራችን እንደጠበቅነው አይደለም።
በዚህ ጋዜጣዊ መግለጫ ለኢንቨስትመንት ኮሚሽን ከጋዜጠኞች ከተነሱ በርካታ ጥያቄዎች መካከል ከፍተኛ የኢንቨስትመንት እንቅስቃሴ ይካሄድባቸዋል በተባሉ የአማራና የኦሮሚያ ክልሎች ያለው የጸጥታ ሁኔታ ለኢንቨስትመንቱ የፈጠረው ተጽዕኖ ምን ያክል ነው የሚል ይገኝበታል።
እንግዲህ በዚህ ዓመት ማስመዝገብ የቻለው የ FDI inflow ኣችን 3.82 ነው ተብሏል። ይሄ በተለይም ሌላ ጊዜም ሰላም አንዳንድ ቦታዎች ላይ ችግር በሌለባቸው ጊዜያትም እንኳን ያለውን አፈጻጸማችን ስንመለከተው almost የኢትዮጵያ የ FDI inflow ኣችን 3.82 አካባቢ የሚደርስም አልነበረም ማለት ነው። በአንድ ወቅት ብቻ ላይ በተለይ ሳፋሪኮም በመጣበት ሰዓት ላይ 4.1 አካባቢ የደረስንበት አግባብ ነው የነበረው። ከዛ ውጭ በነበሩት ግን even ሰላምና ጸጥታም ራሱ relatively የተሻለ ነው በምንላቸው ወቅቶችም የኢትዮጵያ FDI inflow ዎች ወደ 3.65 እዛ አካባቢ የነበሩ ናቸው እና ሰላምና ጸጥታው effect የለውም እንኳን ባይባልም ነገር ግን FDI inflow ላይ ግን ያመጣው ይህን ያክል ተጽዕኖ አለ ብሎ ግን መውሰድ አይቻልም ማለት ነው።
ሌላኛው በዚህ መድረክ የተነሳው ጥያቄ በአንዳንድ ወገኖች በኤሌክትሪክ ከሚሰሩ ተሽከርካሪዎች ውጪ ወደ ሀገር ውስጥ እንዳይገቡ ተከልክሏል መባሉ ለኢንቨስተሮች የሚፈጥረው አሉታዊ ተጽዕኖ ምንድን ነው የሚልም ነበር።
አጠቃላይ እንደሚታወቀው ኢትዮጵያ እንደ ሀገር already በተለይ በኤሌክትሪክ የሚሰሩ መኪኖችን የማስገባት appetite ኡ ከፍተኛ እንደሆነ ይታወቃል። የኢትዮጵያ መንግስት የሚያስቀምጠው አቅጣጫ ስለሆነ ማለት ነው። ነገር ግን ደግሞ አንዳንድ ሴክተሮች አካባቢ በተለይም ደግሞ ይሄ የኤሌክትሪክ vehicle የሌላቸው አካባቢዎች ደግሞ ኢንቨስትመንቱ አካባቢ ደግሞ እንዴት ያለ ልዩ ድጋፍ እናድርግላቸው የሚለውን ከ Ministry of Transport ጋር እንደዛ ያለ ይዘት የወጣ ደብዳቤ እንጂ በተባለው ልክ በተቋማት መካከል የተለያየ ቋንቋ ይነገራል የሚል እንድምታ ያለው ደብዳቤ ስላልሆነ።
በነገራችን ላይ ከዚህ ቀደም በኢትዮጵያ የአየር ብክለትን ለመቀነስ በሚል ለግል አገልግሎት የሚውሉና በነዳጅ የሚንቀሳቀሱ የቤት መኪኖች ብቻ ወደ ሀገር እንዳይገቡ መወሰኑን የትራንስፖርትና ሎጂስቲክስ ሚኒስቴር ማስታወቁ ይታወሳል።